የገቢዎች ሚኒስቴር 400 ከሚሆኑ የታክስ ኦዲት ባለሙያዎች ጋር በሙያዊ ስነ ምግባር፣ በግብረ ገብነትና በኃላፊነት ዙሪያ ምክክር አካሂዷል። በሚኒስቴር መስሪያ ቤቱ የታክስ ኦዲት ዳይሬክቶሬት ዳይሬክተር የሆኑት አቶ ብርሃኑ አበበ ለዋልታ እንደገለጹት፣ የምክክር መድረኩ በዋነኝነት በሶስቱም ቁልፍ ጉዳዮች ላይ ያተኮረና በ2011 በጀት ዓመት የታዩ ጉድለቶችና ጥንካሬዎች ተለይተው በተለይም የተግዳሮቶቹ መንስኤዎች ለመድፈን ያለመ መድረክ ነው ብለዋል።
አጠቃላይ ከሀገራችን ተጨባጭ ሁኔታ ያለው ነገር የተበከለ ነው እንደሚታየው። ስለዚህ ሰው ራሱን ሆኖ በህሊና አድሮ፣ ለስብዕናውና ለሙያው አድሮ የላቀ አገልግሎትና በላቀ እምነት በላቀ ጥራት አገልግሎትን እንዲሰጡ ማስቻል ነው።
በተለይም በሙያዊ ስነ ምግባር፣ ግብረ ገብነትና ሕጋዊ ኃላፊነቶች ላይ የሚስተዋሉ አሉታዊ ተግባራትን በማስተካከል በታክስ ኦዲት ላይ ያሉ ጉድለቶችን ለማረም የሚያስችል መድረክ መሆኑን ተናግረዋል። በአንዳንድ ባለሙያዎች ላይ የስነ ምግባር ክፍተት መኖሩን የገለጹት ዳይሬክተሩ፣ ሰራተኛው ለሕሊናውና ለስነ ምግባሩ ተገዢ በመሆን የተሻለ አገልግሎት እንዲሰጥ ለማድረግ መድረኩ ተዘጋጅቷል ብለዋል። የታክስ ኦዲት ጥራትን ለማስጠበቅ አዲስ አሰራር ተዘርግቶ በቅርቡ ወደ ስራ ይገባልም ብለዋል።
አዲስ አሰራር ስርዓታችን የዘረጋነው ምንድነው? በዘርፉ የታክስ ኦዲት ጥራትን ከማስጠበቅ አንጻር የታክስ ኦዲት ጥራት ማረጋገጫ አሰራር ስርዓት ዘርግተናል። ይህንንም ከአሁን ጀምሮ ወደ ስራ ስለምንገባ ይህንን ማስተዋወቅና በዛ ልክ ታክስ ኦዲተሮቻችን የሰሩትን የወሰኑትን ውሳኔዎች በዚህ እያረጋገጥን፣ በውስጣችን እያረጋገጥን፣ ያሉትን ክፍተቶች እየለየን እያረምን የምንሄድበት አግባብ ነው የምኖረው ማለት ነው።
ከተቋሙ ውጭ ካሉ የሂሳብ አዋቂዎች ጋር ተቀራርቦ መስራት አስፈላጊነቱ የጎላ ነው ያሉት ዳይሬክተሩ፣ ያደጉ ሀገራት ከሂሳብ ባለሙያዎች ጋር ይበልጥ ተቀራርበው እንደሚሰሩ ጠቅሰው በኢትዮጵያም ተመሳሳይ ለማድረግ እየተሰራ ነው ብለዋል።
ወደ ኢትዮጵያም ስናመጣ በዚህ ልክ መሰራት አለበት። የኛ ተቋም ብቻ፣ የኛ ኦዲተሮች ብቻ በሚንቀሳቀሱት አይደለም ለውጡ ሊመጣ የሚችለው። አጠቃላይ የሚታየው በኢኮኖሚ ውስጥ፣ በሀገራችን ውስጥ ይሄ የመደራደር የሌብነት ጉዳይ ይሰፋል እንደምታየው፣ ከ attitude ጀምሮ ማለት ነው፣ ከአመለካከት የሌብነት አስተሳሰቦችን ምን መደረግ አለበት? ይሄ minimize መደረግ አለበት ማለት ነው። ስለዚህ ይሄ ስታደርግ አገራዊ ሁኔታንም tax payer ኡም ላይ እነዚህ በዚህ በስርዓቱ ውስጥ የሚንቀሳቀሱትም በውጭ ያሉትንም ጭምር በውስጣችንም የምንሰራቸው ስራዎች ለውጥ ያመጣሉ የሚል ትልቅ እምነት አለኝ። በዛ ልክ እየተንቀሳቀስንበት ነው ያለው ማለት ነው።
በውይይት መድረኩም በኦዲት ሙያ ስነ ምግባርና ግብረ ገብነት ላይ አነቃቂ ትምህርታዊ ንግግሮች ተደርገዋል።